ትንቢተ ዳንኤል ምዕራፍ 2 ቁጥር 21 ላይ ያለውን ቃል አነብና ከዛ በኋላ እንትን እላለሁ። ይሄ የዳንኤል ጸሎት ነው። ዳንኤል ያለው ነው። ሁላችሁም ታውቁታላችሁ ብዬ አስባለሁ። ከዛ ከፍ ብሎ ላንብብ። የዚያን ጊዜ ሚስጥርን በሌሊት ራእይ ለዳንኤል ተገለጠለት። ዳንኤልም የሰማይ አምላክ አመሰገነ። ዳንኤልም ተናገረ እንዲህም አለ፣ ጥበብ ኃይል ለእርሱ ነውና እግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትን ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትን ያስነሳል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል። አሜን። ይሄ የዳንኤል ጸሎት ነው። እግዚአብሔር ዘመናትን ይለውጣል። ዘመናትን ብቻ አይደለም፣ ነገስታትን ምን ያደርጋል? ያፈልሳል። በነገራችን ላይ ጊዜ ምን ይባላል መሰላችሁ? ጊዜ የሰጠው ቅል ድንጋይ ይሰብራል። ቅሉ በራሱ አቅም ኖሮት አይደለም። ጊዜው ግን ለሱ አቅም ሰጥቶታል ማለት ነው። ጊዜው እሱ ድንጋይ በልጦ ሳይሆን ድንጋዩን እንዲያሸንፍ ለቅሉ አቅም ሰጥቶታል ማለት ነው። ግን ጊዜ የሰው ጌታ አይደለም። የጊዜ ጌታ ግን አለ። አረ በደንብ አሜን። አሁን ክረምት አራት አይነት ወቅቶች አሉ አይደል? ክረምት፣ በጋ፣ በልግ፣ መጸው ምናምን አላቅም፣ ከዚህ ድረስ አውቃቸዋለሁ የሚባሉ አሉ ማለት ነው። አሁን ክረምት ያልፍና ምን ይመጣል? በጋ ይመጣል። ልክ ነኝ አይደለም? እነዚህን የሚያፈራርቅ ሳይንቲስት የለም። እነዚህን የሚያፈራርቅ ፕሮፌሰር የለም። የእናንተ አምላክ ነው ጊዜያትን የሚለዋውጥ። የሚታየውን ጊዜ ብቻ አይደለም፣ በሰው ህይወት ውስጥ ጊዜ ያመጣል። እንደውም ጠበበኛው ሰለሞን ምን አለ? የመዋረድ ጊዜ እንዳለ የመክበር ጊዜ አለ። የብቸኝነት ጊዜ እንዳለ ደግሞ የሙላት ጊዜ አለ። የመውደቅ ጊዜ እንዳለ የመነሳት ጊዜ አለ። አረ በደንብ አሜን። ስለዚህ ጊዜውን አንተ አታመጣውም። ጊዜ የሚሰጥ አምላክ አለ። እንደውም እንዲህ የሚል ግጥም አንብቤያለሁ። ጊዜ ቢጥለው ጊዜ ቢንቀው ትልቁን ድመት አይጥ ገደለው የሚል ይሰማል። አይጥ መቼም ቢሆን ድመትን ልትገል አትችልም። Time ግን ከመጣ አይጥ ድመቱን ልትገል፣ ደግሞም አንዳንድ ፊልም ላይ አይቻለሁ። አይጥ ሸሽቶ የሮጠ ድመት አይቻለሁ። ተአምር ብዬ ትቻለሁ። ይሰማል። ድመትን በጥሬ መጠርጠር ሲባል ሰምቻለሁ። ጥሬ የምትበላ ድመት ገጥማኛለች። You got me? እሺ፣ there is no English። ግልጽ ነው አይደለም? ስለዚህ ዳንኤል አንድ ነገር ይላል። እግዚአብሔር ዘመናትና ጊዜያትን ይለውጣል። መጀመሪያ ስለሚለወጡ ነገሮች ከማውራቴ በፊት የማይለወጥ ነገር ልንገራችሁ። የማይለወጡ ነገሮች አሉ። አንድ ቄስ ሲጸልዩ ምን አሉ? ጌታ ሆይ የሚለወጠውንና የማይለወጠውን ችግሬን ንገረኝ ብለዋል። ለማይለወጠው እየጸለይኩ ጊዜ እንዳላጠፋ፣ ለሚለወጠው ግን አንተን እንድለምን። አንዳንድ ጊዜ የማይለወጥ ነገር ላይ ስንጸልይ ዘመናችን ያልቃል። በቃ እግዚአብሔር ቻለው ብሎ አንድ ጊዜ አሁን ጳውሎስ ነገሩን እንድታነሳ ሶስት ጊዜ እግዚአብሔር ፊት ጸለይኩ አለ። ለውጠው፣ ንቀለው፣ አጥፈው። ከዛ እግዚአብሔር መጣና መልስ ሰጠው። በቃ ምንም ጾም ጸሎት አያስፈልግ፣ ጸጋ ይበቃል፣ ይሄ ነገር አይነሳም፣ አብረህ ኑር አለኝ። አሜን ብዬ ቀጠልኩ። እንዴት እችላለሁ ስል ጸጋ ይሰጣል። ጉዳዩን አሸንፈህ የምትኖርበት ምን አይነት ችግሩ አይገባኝም። አንዳንድ ሰዎች ህመም ነው ይላሉ፣ አንዳንድ ሰዎች እንትን ነው ይላሉ። እኔ ምንም ባልልም challenge ም ሊሆን ይችላል። ግን ጳውሎስ የማይፈልገው ነገር አለ። ስለዚህ አንዳንዱ አይለወጥም፣ አንዳንዱ ደግሞ ይለወጣል፣ አንዳንዱ ደግሞ ይቀየራል። እግዚአብሔር ፊት የሚለወጡ ነገሮችን እንደማይለወጡ ማንይዝም፣ የማይለወጡትንም ለውጥ ብለን እንዳንጨቃጨቅ ይረዳናል ማለት ነው። የማይለወጡ ነገሮች የመጀመሪያው ይሄ የመዳን መንገድ የሚባል አይለወጥም። አንድ ሰው አሜን ይላል። ልክ ነኝ አይደለም? የመዳን መንገድ ኢየሱስ ነው፣ ኢየሱስ ነው። ከኢየሱስ ሌላ መዳን የለም። እንድንበት የተሰጠ ስም ከሰማይ በታች የለም። በጣም በኖርን ቁጥር የተሻሻለ መዳኛ መንገድ የለም። ኢየሱስ ነው አዳኝ፣ ኢየሱስ ነው መድኃኒት። ስለዚህ የሚቀጥለው ዓመት ስንገባ ኢየሱስ ነው፣ ስናረጅም ኢየሱስ ነው፣ ቀን ሲያልፍም ኢየሱስ ነው። የብርሃኑ ጸሐፊ ምን አለ? ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው ነው። የሚቀጥለው ዓመት ስገባ ሌላ መዳኛ መንገድ ይቀደዳል ብላችሁ እንዳትጠብቁ። አዳዲሶች ካላችሁ እውነትም መንገድም ሕይወትም እኔ ነኝ፣ ከኔ በቀር ወደ አብ የሚመጣ የለም። የመዳን መንገድ ኢየሱስ ነው። ኢየሱስ አይለወጥም በሉ አንዴ። የመዳን መንገድ አይለወጥም። ሁለተኛው የእግዚአብሔር ቃል አይለወጥም። መጽሐፍ ቅዱስ አይለወጥም። ይህንን የማይለወጠውን ወንጌል በእጃቸው ሰደደው ነው የሚለው። ይሰማል። የማይለወጥ ወንጌል ነው እጃችን የገባው። ይሄ የእግዚአብሔር ቃል አይለወጥም። እኔ እለወጣለሁ፣ እናንተ ትለወጣላችሁ፣ ህይወት ይለወጣል።
ነገሮች ይቀያየራሉ፣ ከተማው ይለወጣል፣ every ነገር ይለወጣል። እኛ ግን በእጃችን የተሰጠን ወንጌል ግን አይለወጥም። ዘመናዊ ልንሆን እንችላለን፣ የእግዚአብሔር ቃል ግን ዘላለማዊ ሆኖ ይቀጥላል። ቶሎ ቶሎ ልበል። Basic የሆነ የሰው ተፈጥሮ አይለወጥም። እዚች ላይ ትንሽ ልናገር። Basic የሆነ የሰው ተፈጥሮ አሁን ለምሳሌ ወንዱ ሴት ለመሆን አይችልም፣ ሴቱ ወንድ ለመሆን መታገል የለበትም። ይህንን basic የሆነውን የሰው ተፈጥሮ ለመለወጥ የሚጥር ሰው ካለ የሚቀጥለው ዓመት አሁን ዘመኑ እየተሻሻለ ሲመጣ ይቻላል እያሉ አይደለም። ነገር ግን የእግዚአብሔር ቃል ጋር ግጭት ይፈጥራል። ከእግዚአብሔር ጋር አመጽ ይሆናል፣ ጦርነት ይሆናል። Basic የሆነ ጸጉራችንን ልናሳድግ እንችላለን በ human hair ይሰማል። ይሄ basic አይደለም ማለት ነው። ጥፍራችንን ለጥፈን ልናሳድግ እንችላለን። እንደውም እኔ church ውስጥ አንዳንድ ጊዜ ብዙ ጥፍር እያገኘሁ የማን ነው እላለሁ። እሺ ይቅርታ፣ sorry። እኔ እንዲሁ ምን እንደው ዛሬ እንኳን አባቴ ፊት ጨዋ ሆናለሁ ብዬ ነበር፣ ግን እንትን እሺ ይረዳኛል። እና basic የሆነ ነገር መቀየር አይቻልም። ዘመን በቃ እኔ እግዚአብሔር እንደዚህ ወንድ አድርጎ ከፈጠረ ወንድ ነህ፣ ሴት ከሆንክ ሴት ነህ፣ ሴት ነሽ። Basic ከሆነ ነገር ጋር ትግል የሚገጥም ሰው እግዚአብሔር ላይ እንደማመጽ ስለሚቆጠር፣ ስለዚህ እነዚህ ነገሮች አይለወጡም። አሜን ነው። ሌላው ሞራል፣ የ moral law፣ ይሄ ሞራል የምንለው በውስጣችን ሰው መግደል ምን በጌታ መሆን አልሆን ሰው ውስጥ አለ ይሄ ነገር። እነዚህ ነገሮች አይቀየሩም፣ እግዚአብሔር ስለሰጠን ማለት ነው። አሜን ነው። የመጨረሻው ደስ የሚለኝ የኛ የመኖር ምክንያት፣ አሁን የማወራበት የኛ የማደር ምክንያት፣ የመውጣት የመግባት ምክንያታችን ራሱ እግዚአብሔር አይለወጥም። ራሱ ነው ያለው። ሚልኪያስ 3:6 ላይ ምንድን ነው ያለው? እኔ እግዚአብሔር አልለወጥም። ስለዚህ እናንተ የያዕቆብ ልጆች ሆይ የጠፋችሁ አይደላችሁ። እሺ ቅድም ወዳነበብኩት ልምጣ። እግዚአብሔር ዘመናትንና ጊዜያትን ምን ያደርጋል? ይለውጣል። ኧረ በሏት። እግዚአብሔር ዘመንና ጊዜ ምን ያደርጋል? ይለውጣል። እሱ ግን አይለወጥም። እየለወጠ ይኖራል፣ እየቀየረ ይኖራል። በዳንኤል ዘመን አስታውሳችሁ ከሆነ ደግሞ ደጋግሞ ፋርስና ሜዶን ሕግ የሚለው አለ። የፋርስና የሜዶን ሕግ ማለት እኛም እንደውም አንዳንዴ ስናወራ ይሄ ያንተ ሕግ ያንተ ቃል የፋርስና የሜዶን ነው እንዴ እንላለን። ምን ማለት ነው? አይለወጥም። ምንድን ነው ፋርስና ሜዶን እናንተ ምናምን እንለዋለን። ይሄ ማለት ምን ማለት ነው? አይቀየርም ማለት ነው። ንጉሱ እንዲህ ቀለበቱን አንዴ እንዲህ ካሳረፈበት ነገሩ አይቀየርም ማለት ነው። ዘላለማዊ ነው በቃ በእነሱ ዘመን ማለት ነው። ግን ዳንኤል ሁለት ጊዜ ሶስት ጊዜ ያነሳና እግዚአብሔር ዘመን ለዋጭ ነው ይላል። እግዚአብሔር ነገስታት ለዋጭ ነው ይላል። እግዚአብሔር ሁኔታ ለዋጭ ነው ይላል። ጮክ ብላችሁ አሜን። እቺን ነው የምላችሁ። እግዚአብሔር አይለወጥም፣ ነገሮች ግን ይለወጣሉ። ዳንኤል ሙሉ መጽሐፉን ስታነቡ የማይለወጠው እግዚአብሔር ነገሮችን ሲለውጥ ነው የሚነግረን ማለት ነው። እንደውም እዚሁ ዳንኤል ላይ የፋርስና የሜዶን ሕግ ምክንያት ነገሮች ሁሉ አልለወጥ ብለው ዳንኤል እስከ አንበሳ አፍ የደረሰበትን ነገር ታነባላችሁ። ሲድራቅ ሚሳቅ አብደናጎም እሳት ውስጥ የገቡበትን ምክንያት ታነባላችሁ። ዳንኤል አንድ ነገር አስተዋለ። ነገሮች አይቀየሩም የሚባሉ ነገሮች ይቀየራሉ። አይለወጡም የተባሉ ነገሮች ይለወጣሉ። በዙፋኑ ላይ ያለው እግዚአብሔር ግን አይለወጥም። This is that is። እሺ ልምጣ። የሚገርማችሁ አንድ ቀን ንጉሱ የሆነ ህልም አየ። ህልሙ ደግሞ ምንድን ነው? ዛፉ ሰማይ ደርሷል አለ። ከዛ ብዙ ነገሮች እስሩ ተጠል ንጉሱ ተጨነቀ። ይህን ህልም ማን ነው የሚፈታው ሲል የአማልክት መንፈስ ያለበት ዳንኤል የሚባል አለ አለው። መጣና እስከ ሰማይ ደረስከው አንተን አለው። ምን ያህል እግዚአብሔር እንዳከበረው አፍ ቃል ሁሉን ይገዛል አለው። አክብሮሃል አለው። በቃ ተደሰተ ሰውየው። ንጉሱ ናቡከደነፆር ይባላል። በጣም ደስ አለው ምናምን። የሆነ ቀን እንትኑ ላይ መመላለስ ጀመረ፣ ሰገነቱ ላይ እንዲህ እንዲህ ሲል ባቢሎንን አያት ማለት ነው። ልውጥ አለችበት። መብራቷ ያምራል፣ ሁኔታዋ ያምራል። ከዛ ምን አለ? ይሄን ሁሉ እጄ ሰርታለች አለ። ይሄን ሁሉ ጣቴ ሰርታ፣ ቃሉንም ሳይጨርስ የሚል ቃል አለ። የትካፉ ሳይጨርስ ይሰማል፣ የሚናገረውን ሳይጨርስ እግዚአብሔርም የናቡከደነጾርን አእምሮ ለወጠው። ከዛስ ከሜዳ አህዮች ጋር ነው የሚለው ዳንኤል፣ ከዱር አህዮች ጋር አብሮ እንዲው። እኔ የዛ ሰውዬ አዋዋል እስካሁን አይገባኝም። ደግሞ መርጦ ከሜዳ አህያ ነው የሚለው፣ ዜብራው አይመስለኝም፣ ግን ዜብራውም ሊሆን ይችላል። እንግዲህ እንዲህ እያለ ነው የሚግባባው ማለት ነው። ገብቷችኋል? ከሜዳ አህያ ጋር። አሁን ዳንኤል ምን እንዳለ ታውቃለች ወዳጆች? ያለ ሰውየው ያተመው ነገር የማይቀየር ነው። ሰውየው ያዘዘው ነገር የማይለወጥ ነው። ሰውየው ያወጣው ቃል የማይቀየር ነው። ዳንኤል ግን ምን እያለን መሰላችሁ ወዳጆች? ያለ እንኳን እሱ የጻፈው ወረቀት የእሱን አእምሮ የሚለውጥ አምላክ አለ።
አእምሮን ለወጠበት ነው የሚለው። ያን የከበረ ሰውዬ ወዲያውኑ ከዱር አህዮች ጋር እንዲውል አድርጎ 7 ዓመት ሳር በላ ይላል። አመጋገቡን ቀየረ፣ ስርዓቱን ቀየረ፣ ክብሩን ቀየረ ይልና የንግስናውንም ሹመት ገፈፈው፣ ክብሩን ወሰደበት። 7 ዓመት ሙሉ ይላል። አማካሪዎቹ አላስታወሱትም። ለምን? እግዚአብሔር የተጻፈውን ደብዳቤ የተደነገገውን ሕግ ብቻ አይደለም፣ የሰውየውንም አውጪውን አካል ምንጩን መቀየር ይችላል። እና ምንድን ነው የምትለው ዳንኤል? አምላካችሁ አይለወጥም። የሐኪም ትእዛዝ ይለወጣል። የመንግስት ትእዛዝ ይለወጣል። በማህተም የጸና ነው። ይሄ ነገር አይቀየርም አትበሉ። አምላካችሁ የማይለወጥ ለዋጭ ነው። የሚቀጥለው ዓመት ወዳጆች አይለወጥም ብላችሁ ደምድማችሁ ቁጭ ያላችሁት ነገር ቢኖር ይሄን ብቻ ላውጅ ነው የመጣሁት። እኔ የማውቀው የማይለወጥ እግዚአብሔር ብቻ ነው። በማንኛውም ባለስልጣን ያረፈ ማህተም ያደረገ ነገር አበቃ የተባለ የተዘጋ ነገር ካለ እግዚአብሔር አምላክ አይለወጥም። ሁኔታዎች ግን ይለወጣሉ። የምናውቀው አንድ የማይለወጥ ነው። ሆን ብሎ እኮ ነው ያለው። አእምሮን ለወጠው እኮ ነው ያለው። እኛ ወይኔ ደብዳቤው ወይኔ ታተመ ይሄ ነገር እንዴት ይለወጣል ብለን ስንጨነቅ አውጪውን፣ በሌላ አማርኛ ፈረንጆች የሚሉት ነገር አለ። ድሩን ሳይሆን ሸረሪቱን ነው የሚገለው። እግዚአብሔር ከፍሬው ጋር አይደለም ከ root ኡ ጋር ነው። አየህ፣ ፍሬውን እኔ ነኝ የማየው፣ ወይኔ ይሄን ፍሬ ምናምን እግዚአብሔር ምንጩን ሄዶ ከፈለገ ያደርቀዋል። እናንተ የምታመልኩት አምላክ ነው የሚለው ዳንኤል፣ ቀንና ሌሊት የምታመልከው አምላክ እኔ የማመልከው ይሄ ነው ነው የሚለው። ሰውየውን ከዙፋን የሚያነሳ ነገስታትን ያፈልሳል፣ ነገሮችን ይቀይራል። እሺ ሁለተኛው እቺን ልበልና ወደሚቀጥል ሄዳለሁ። እቺን ፈጠን ብዬ አጭር ለማድረግ ብዬ ነው የምጣደፈው። እና እዚህ church ያላችሁ በሙሉ አስተዋይና ጎበዝ እንደሆናችሁ አውቃለሁ። ቶሎ ቶሎ ስለምሰሙ እግዚአብሔር ያክብርልኝ። አሜን በሏ። ኧረ አሜን። እውነቴን ነው የምላችሁ። አንድ ወዳጄ የነገረኝ ነገር በጣም ደስ ብሎኛል። አሁን አንዳንዶቻችን እውነት እኔ ብዬ አውቃለሁ። ይኸው እኔ የነበርኩበት የችግር ጥልቀት ለዘላለም ይለወጣል ብዬ አላስብም። እውነቴን ነው የምልህ። መልአክ ቢመጣ አይለወጥም። ሰውየው እኮ የምሩን እኮ ነው። የሰማይ መልአክ መስኮት እንኳ ቢከፈት ይሄ ነገር ሊቀየር አይችልም እኮ ነው ያለው። አየህ፣ እምነት የሚያስፈልግህ ለዚህ ነው። ዳንኤል ወዳጆቼ፣ በ life ኣችሁ ላይ ምንም ከባባድ ነገር ቢኖር እነ ሄደው ህግ ነው እኮ ያስወጡት፣ ወደ አንበሳ ጉድጓድ ይግባ የሚል ይሰማል። ራሳቸው ናቸው ተመልሰው የገቡበት። ለምን? እግዚአብሔር አምላክ ህግ አውጪውንም አእምሮውንም ሐሳቡንም መቀየር የሚችል አምላክ ነው። የማይለወጥ ነገር የለም። አንድ ጊዜ ሁሉ ይለወጣል በሉ። ሶስት ሰው ነው ያለው። የኔም ነገር ይለወጣል። Praise God። የማይለወጥ ነገር የለም። በአምላካችን ፊት ጠንካራ ነው። ይሄን ነገር መለወጥ አይቻልም ማለት አይቻልም። አንዱ ስለ ችግሩ ሲያስረዳ ማለት ነው መዋጮ ይጠይቃል አለ ጓደኛዬ ነው የነገረኝ። ሁሌ መዋጮ እየመጣ መዋጮ፣ ከዛ መረራቸው። አንተ መዋጮ እንዳትል መዋጮ እንዳትል ዝብጥ ስሉት አላወቃችሁም፣ እኔ ያለሁበትን ችግር እኔና እግዚአብሔር ብቻ ነን የምናውቀዋል። እንግዲህ ጥልቀቱን ይዩት። ከዛ ገረማቸውና በቃ ብለው አዋጡለት ማለት ነው። ሌላም ቀን መጣ። ኧረ አሁንም መዋጮ ልትል ስሙኝ፣ አንዴ ስሙኝ። እኔ ያለሁበትን ችግር እኔ ራሴ አላውቀውም። አሁን እግዚአብሔር ብቻ ነው የሚያውቀዋል። በሌላ አማርኛ እኔ አሁን የገባሁበትን እኔ ራሴ አላውቀውም አለ። ከእድገቱ የተነሳ ከችግሩ እንደዚህ እንኳ ቢሆን እግዚአብሔር ብቻ የሚያውቀው ጉዳይ ቢሆን ከኛ አእምሮ በላይ የሆነ ነገር ቢሆን ይለወጣል። በጣም ሁለተኛው እንዲህ አለ ራሱ እግዚአብሔር፣ እኔ አለ ቃሌን አልለውጥም ኪዳኔንም አልለውጥም፣ እንደ ቃሌ አደርጋለሁ አለ። እግዚአብሔር ብቻ አይደለም የማይለወጠው፣ የተናገረውም ቃል አይለወጥም። ለዚህ ነው እንደተናገረ ሳራን አሰበ አደረገላት። ያንኑ ንግግር በህይወታችሁ 100 እጥፍ ያደርገዋል። ሲንገል አንድ ጊዜ አሜን። እሺ ልምጣ አሁን ስሙኝ። አብርሃም ይኸውላችሁ፣ አብርሃም እግዚአብሔርን ሲጠብቅ እግዚአብሔር ሲናገር ታውቃላችሁ፣ ከከለዳውያን ኡር ብቻውን ነው የወጣው፣ ብቻውን ነው። ከዛ እግዚአብሔርን ሲጠብቅ እግዚአብሔርን ሲጠብቅ እግዚአብሔር ቆየ። መጨረሻ ከሳራ ጋር አወሩ። አለማመን አዋጡ። አለማመን አዋጡና እስማኤል ወለዱ። እስማኤል የሁለቱ አለማመን ውጤት ነው። You got me? Thank you for your participation። አለማመን አዋጡና እስማኤል ወለዱ። ከዛ ሲኖር ሲኖር ምዕራፍ 17 ዘፍጥረት አናቱ ላይ እንዲህ ይላል፣ አብርሃምም 99 ዓመት ሞላው ይልና እግዚአብሔርም ወደ አብርሃም መጣ። ከዛ ምን አለው? እኔ ኤልሻዳይ ነኝ፣ እንደዚህ አድርግ፣ እባርክሃለሁ፣ አበዛሃለሁ ሲል አብርሃም በግንባሩ ተደፋና ሳቀ። አብርሃም ስንት ዓመቱ ነው? መልሱልኝ። ተደፍቶ ግን ያለው ምን እንዳለ ታውቃለህ? አይ በእውኑ 100 ዓመት አንድ ዓመት መረቀ። ያው በጎዶሎ ከምጠራ ልድፈ ነው ብሎ በአሁኑ 100 ዓመት ለሞላው ሰው ከዚህ በኋላ ልጅ መውለድ ይሆናልን ብሎ ሳቀና በልቡ ምን አለ? እኔስ ጌታዬ አለው ጽድቁ ቀርቶብኝ ይህንኑ እስማኤልን ፊት ባኖርኩ ወድ ነበረ። ይህንኑ ብትባርከው ከ99 ከ100 ዓመት በኋላ ውለድ ምናምን ከምትለኝ ጠብቄ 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 ስለደከመኝ አሁንም እሰጥሃለሁ በሚል ተስፋ ከምታጓጓኝ ፊት ላኑር አለው። እግዚአብሔር ቅይር አድርጎ ሀሳቡን በቃ እስማኤልን እባርክልሃለሁ የሚል መስሎት ነው አለና እግዚአብሔር እኔ እግዚአብሔር ቃሌን አልለውጥም፣ የተናገርኩትን አደርጋለሁ፣ አልረሳም። አንተ 100 ዓመት ያለበት reason ገብቷቸዋል። ራሱ እግዚአብሔርን ተስፋ ለማስቆረጥ እኮ ነው። 100 ነኝ እኔ ያለ 99 ነው። አንድ ዓመት መርቆ ነው ሙሉ አድርጎ እግዚአብሔርን ሊያስደነግጠው እኮ ነው። 100 ዓመቴ ነው ሲል ክው እንዲል እግዚአብሔር ማለት ነው። እግዚአብሔር 100 ዓመትም ይሙላ ያንተ reason ከባድም ይሁን ለማድረግ ከተናገረ ወደኋላ አይመለስም። እኔ እግዚአብሔር ኪዳኔን አልለውጥም። የማይለወጠው እግዚአብሔር ብቻ አይደለም፣ ካፉ የወጣው ቃል እምሻውን ያደርጋል፣ እንዲሁ አይመለስም አለ። ወዳጆች እግዚአብሔር የተናገራችሁ ቃል ካለ ምንም አይነት reason ይኑራችሁ። አብርሃም ለምን ከበደው? አንደኛ እርጅና፣ ሁለተኛስ የሳራ መካንነት። ልክ ነኝ አይደለም? እርጅና ላይ መካንነት ተደምሮ በእንቅርት ላይ ጆሮ ደግፍ ማለት ነው። በጣም amazing እኮ ነው። እግዚአብሔር ምንድነው አንቺ ያልወለድሽ መካን ሆይ ዘምሪ አለና ከታች መበለት ይላታል። ደግሞ መካን ነች ሴትዮዋ፣ ባልም ሞቶባታል። አያችሁ፣ biological ም የተፈጥሮም ምንም አይነት ነገር ሳይዘኝ ቃሌ ምሻውን ያደርጋል። እግዚአብሔር አሽቶ አንተ ላይ ተናግሮ ከሆነ አይለወጥም። ለአንድ ሰው ተነብይለታለሁ። በእናንተ ላይ የተነገረ ቃል አይለወጥም። እግዚአብሔር ሳያደርገው አይመለስም። በኋላ ቀስ ብዬ እመጣለሁ። እቺም መጨረሻ ልበል። እስማኤልን ቢባርክለት ለሱ ጥሩ ነበር፣ ግን እግዚአብሔር አዘነለት መሰለኝ። እስማኤልንም እባርክልሃለሁ አለው። 12 ነገድ ይሆናል አለው። ብባርከውም ግን እኔ አፍ የወጣው ይስሐቅ የሚባል ልጅ ነው፣ እሱን እሰጥሃለሁ። ሃሌሉያ ወዳጆቼ፣ እግዚአብሔር ካፉ የወጣውን ቃል አይለውጥም፣ አይቀይርም። 100% በሕይወታችሁ ያደርጋል። እሺ፣ ለመለወጥ ቶሎ ቶሎ ልበል። ይሄ ለውጥ ወደ ህይወታችን እንዲመጣ ሰዎች ይኸውላችሁ፣ ሰዎች ለውጥን ይፈልጋሉ ከኔም ጨምሮ። ግን ለመለወጥም ለለውጡም የተዘጋጀ ነገር ያስፈልጋል። አንድ ለውጥ መጥቶ ዝም ብሎ እንደ ዛር ስፍር አይልብንም። የልብ መዘጋጀት ከሰው ነው። የምላስ መልስ ግን ከእግዚአብሔር። እግዚአብሔር አይለወጥም፣ ቃሉ አይለወጥም፣ እንደው አይለወጥም ብንልም እኛ ግን ለለዋጩ ለእግዚአብሔር የሚስብ ያንን እግዚአብሔር ያሰበው ነገር በህይወታችን እንዲፈጽም የሚያደርጉ ነገሮች ያስፈልጉናል። እነዚህን ነገሮች ብቻ በፍጥነት ነው የምነግራችሁ። ያንን ነገር ስናደርግ እግዚአብሔር በህይወታችን ለውጥን ያመጣልናል። ጮክ ያለ አሜን። ብዙ ሰዎች ለምንድን ነው የከሰሩት? ብዙ አገልጋዮች ለምንድን ነው የወደቅነው? ወድቀን የምናውቅ የተበላሸብን ነገር ሲለወጥ እኛ ስለማንለወጥ ነው። የስብከት ዘዴ ሲለወጥ እኛ አንለወጥም። መዝሙር ሲለወጥ እኛ አንለወጥም። You got me? በኢየሱስ ስም እሺ፣ ልቀጥል። ትዝ ይላችኋል ድሮ እኛ ሰፈር ለምሳሌ deck ምንትን የሚያከራዩ ነበሩ። ሄደን ኪራይ ወስደን ፊልም ምናምን እናይ ነበር። ልክ ነኝ አይደል? Deck ኡን እያከራዩ ማዮታ የሚባል ደግሞ እንትን ዲስክ መጣ። ዲስክ ማዮታ እሱ መጣ። አሁንም እሱን እያከራዩ flash መጣ። እሱን እያከራዩ Netflix መጣ። ሰዎቹ ሱቁ አለ፣ የተበደሩት አለ፣ ከሰሩ። የአገሪቱ ሁኔታ እየተቀየረ ነው። ሁኔታዎች እየተቀየሩ ነው። ለምሳሌ ዝም ብለህ ነዳጅ ማደያ ካለ ከጎኑ ኤሌክትሪክ ካላደረግ በግማሽ ገቢ ይቀንሳል። በዚሁ ሳይንሳዊ ነገር ጴንጤ ስለሆን ፈዛዛ መሆን የለብንም። ልክ ነኝ አይደለም? ብዙ ነገሮች ይቀየራሉ። እመኑኝ፣ መኪናው እየተቀየረ ነው። አየሩ እየተቀየረ ነው። ሁኔታው እየተቀየረ ነው። ሁል ጊዜ ጴንጤ አጋንንት ላይ ነው የሚያሳብበው። በሰሜን ያለ ዘንዶ፣ በደቡብ ያለ፣ በመካከለኛ ምስራቅ ያለ። አንዳንድ ጊዜ አእምሮ መታደስ ተለወጡ ይላል። እስቲ አሜን።
ይሄ አእምሮ እኮ የሚቀየረው ለምሳሌ ይሄ ቦርጭ ማጥፋት የሚፈልግ ሰው ስፖርት ነው መጀመሪያ ያለበት። ብዙ እህቶቼ ለምሳሌ ለማማር ምንድን ነው የምትጠቀሙት? ሜካፕ አይደለም እንዴ? ሜካፕ ላይ የምታወጡትን ብር apple ላይ ብታወጡ ውስጣዊ ነዋ። ሰው ማንን ይመስላል? መልኩን ነው የሚመስለው። ውጫዊ ለውጥ አይደለም። እግዚአብሔር መሰረታዊ ለውጥ ያደርጋል። አይ አሁን ስንመገብ ስጋችን ይቀየራል። ስፖርት ስንሰራ ስጋችን ይቀየራል። ልክ ነኝ አይደለም? Education ትምህርት ደግሞ ስንማር ምናችን የሚቀየረው? ነፍሳችን፣ አእምሯችን እየተቀየረ ይመጣል። ልክ ነኝ? የእግዚአብሔር መገለጥ ደግሞ ጉባኤው ላይ ሲፈስ መንፈሳችን እየተቀየረ ይመጣል። ዛሬ በመገለጥ ይሙላል። አረ በደንብ አሜን። እሺ፣ ለመቀየር የሚፈልግ ሰው የመጀመሪያው step ያለበትን ማወቅ ነው። ወድቄያለሁ፣ ቆሜያለሁ፣ ምንድን ነው? ምን ላይ ነኝ? መገምገም አለበት። አምና ምንድን ነው የሆነው? ከስሬያለሁ፣ አብርቻለሁ፣ ተሻሽያለሁ። ይኸውልህ 10 ዓመት ሙሉ እዛው ከሆንክ ወይ የምታነበውን መቀየር አለብህ፣ ወይ የምትበላውን መቀየር አለብህ። Is it clear? Sorry፣ ወይ ጓደኞች መቀየር፣ there is something። ስለዚህ ምንድን ነው ጌታ መንፈሳዊ ህይወቴ አልተሻሻለም፣ የሆነ ነገር አልተቀየረም። ምንድን ነው የሚጎድለው? እግዚአብሔር መጀመሪያ በአንተ ህይወት የሚያደርገው ማንቃት ነው። አንተ የምትተኛ ንቃ። ኧረ በደንብ አሜን። ለማን የተባለው? ለጴንጤ እኮ ነው። መጣና መልአኩ ይላል ጴጥሮስ ተኝቷል። ጎድኑን መታ አረገና አነቃው። ብንን አለ። ከዛ ልብስህን ልበስ አለ። ብዙ ጴንጤ መልአክ መጥቶ ያነቀዋል፣ ሱሪውንም እንዲያለብሰው ይጠብቃል። ሱሪን ራስን የምትለብሰው እግዚአብሔር የተመሰገነ ይሁን። ስለዚህ ካለበት ቦታ ካልነቃ፣ ያለብህን ቦታውን ካላወቅከው እየሰመጥክ ነው የምትሄደው። እግዚአብሔር ያነቃሃል። አነጋገዱ ይሄ አይደለም፣ አበላሉ ይሄ አይደለም፣ እንትኑ መንገዱ ይሄ አይደለም። ንቅት ሲያደርገ የዛ ጊዜ ያለህበት ማወቅ። እየወደቅክ ከሆነ እንደ ቆመ ሰው አትሁን። አንድ ጊዜ ስሰብክ ተናግሬያለሁ። ጴጥሮስ ሲሰምጥ አይታችኋል። እየሰመጠ ሲሄድ ምንድን ነው ያለው? እጄን ያዘኝ ነው ያለው። እኛ እየሰመጠን ስንሄድ ልሳን ነው የምናወራው። ራባ ጋላባ ጋላባ እንደ እየሰመጥክ ለምን ልሳን ታወራለህ? ማረኝ፣ እጄን ያዘኝ፣ ልገባ ነው፣ ልገባ ነው፣ ልገባ ነው። እጄን እግዚአብሔር ያኔ ይይዝሃል፣ ካለበት ነገር ያወጣል። እየሰመጥክ ከሆነ እየሰመጥኩ ነው በል። እውነቱን መናገር አለብህ። Understand? Sorry፣ ይቅር በሉኝ። እንግዲህ ዛሬ በእውነት የመጀመሪያው step ያለህበትን ማወቅ ነው። ሁለተኛው ቶሎ ቶሎ ልናገር፣ እግዚአብሔር ወደ አንተ መጥቶ እስኪለውጥ አይደለም። ኢዮብ እንዳለ ታውቃላችሁ። ኢዮብ 4 14 14 ላይ እናንተ አንብቧት። 14 10 የሰውነቴን መለወጥ እጠብቃለሁ ይላል። እግዚአብሔር መጥቶ እንዲለውጠው ነው የሚፈልገው። መጥቶ እንዲጠፈጥፈው። እኔ ድሮ እንደዛ ነው የሚመስለኝ። እግዚአብሔር የሆነ ነገር ያደርግልሃል ምናምን ሲባል ዝም ብዬ አሁን ለምሳሌ አስተምርሃለሁ ሲልህ ሳትመዘገብ እቤት ቁጭ እንዴ፣ there is no አስማት፣ you got me? በእጣ ያምናል ሰውየው። No, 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 no፣ ሄደህ አንደኛ ተመዝገብ፣ ሄደህ ሁለተኛ ተመዝገብ። አንተ መጀመር አለ። ኢዮብ ምን ይላል? እግዚአብሔር እስኪለውጠኝ ድረስ እጠብቃለሁ። በኋላ ምዕራፍ 42 ላይ ባነነ። ለካ እግዚአብሔር ከሱ የሚጠብቀው ሄዶ ለወንድሞቹ ይቅርታ አድርጎ እንዲጸልይ ነው። ልክ ሄዶ ይቅር ብያቸዋለሁ ብሎ መጸለይ ሲጀምር በፊት ከነበረው ሁለት እጥፍ እግዚአብሔር በረከትን ለቀቀ። አንዳንዶቻችን ለ next ለውጥ እንፈልጋለን። ቂም እዚህ ጋር አለ፣ ክፋት እዚህ ጋር አለ። የያዝናቸውን ነገሮች ማስወገድ ስንጀምር፣ አንዳንዱ ደግሞ አለመስጠት ሊሆን ይችላል። ይኸው church ተጀምሮ እስኪያልቅ እስከ ዛሬ ድረስ ሳይሰጥ አለ። እሺ፣ ሃሌሉያ። በመስጠት ይባርከን። ልክ 42:10 ላይ ኢዮብም ለወንድሙ ለወዳጆቹ ጸለየ ይልና እግዚአብሔር ተገለጠለት። ከኔ የሚጠበቀው እርምጃ ምንድን ነው? ይቅርታ ከሆነ ይቅርታ፣ አሜን ነው። ማገልገል ከሆነ ማገልገል። አንዳንድ ሰው ሳያገለግል ይኸው አለ። እዚህ church አይደለም፣ እኛ church። እውነቴን ፓስተርዬ ይሉኛል፣ አገልግሉ ምናምን፣ አይ ፓስተርዬ መቀላቀል አያስፈልግም፣ ጥግ ላይ ምናምን እዛ ጋር ይቀመጣል። ፕሮግራም አለቀ እም ይላል። እንዴ ያዳነን እኮ እንድናገለግለው ነው። ኧረ አሜን። ስለዚህ ምንድን ነው ባለፈው ዓመት የሚያገለግለኝ ቢኖር አባቴ ያከብረዋል። ሃሌሉያ። አገልግሎት ዋጋ የለውም እንዴ? አልጋ ባልጋ ነው እንዴ መንገዱ? አይደለም። እንደ አገልግሎት ከባድ ቦታ የለም። ከጴንጤ መሃል ኖረህ ስትኖር አለ ችግር። የመልአክ ስብስብ አይደለም። You got me? ግን ደሴት ደግሞ ሆነ መኖር አትችልም። የደሴት መንፈስ የተመታ ይሆን? አንዳንድ ሰው እኔ ብቻዬን ነው ይላል። መጨበጥ አይፈልግም ሰው፣ መቀላቀል በጥጉ ነው ይላል፣ በዳር ነው ይላል ምናምን። እኔ አንድ ቀን ሳስተምር ነገርኳቸው። ይኸውላቸው አንዴ አንዴ ስሙ፣ ብቸኛ ሆኖ መኖር የሚችል እግዚአብሔር ብቻ ነው። በቃ ብቸኛ ሰው አልፈልግም ብሎ ከፈለገ መኖር ግን እሱ እየቻለ እንኳን አብረን የምንሰራ ነን አለ። ሃሌሉያ። ያ እግዚአብሔር እንኳን ከኛ ጋር መስራት ፈለገ። ስለዚህ አንዳንድ እንዴ ይኸው እንዲህ ብዬ ነገርኳቸው። አሁን ለምሳሌ ዛሬ ወጥ የበላ ሰው ብዙ ነው። ኢትዮጵያ ሆኖ ወጥ የማይበላ የለም። አንዳንድ ሰው አይቻለሁ፣ ጣሊያናዊ፣ እናንተም ፓስታ ትበላላችሁ። ልክ ነው አይደለም? እና አንዷን ወጥ ለመብላት ስንት ሚሊዮን ሰው እንዳለበት ታውቃላችሁ? ሽንኩርቱን የዘራው ገበሬ አለ። ልክ አይደለም? እዛ ውስጥ ከዛ ሽንኩርቱን ከዝዋይ ያመጣው አይሱዙ አለ፣ ሹፌሩ የጫነው ተሸካሚ አለ። You got me? እስቲ yes በሉ። Very simple language, YES አይደለም? ያንን ያደረገ ሰው አለ። ከዛስ ዘይቱን የሸጠው ሰው አለ። ማታ እዛች ብረት ድስት ውስጥ 1 ሚሊዮን ሰው እንዳለ ታውቃላችሁ። ምስሩን የዘራው ገበሬ አለ። የለቀመችው ሰራተኛ አለች። የከካው ወፍጮ ቤት አለ። አንድ ወጥ ለመብላት 1 ሚሊዮን ሰው፣ ሰው ያለ ሰው መኖር አይችልም። አይ ፓስተርዬ እኔ ሰው አልፈልግም እሞታለሁ ብለህ እንኳን ብትሞት ብትሞት ነው የምልህ፣ ሬሳ ሳጥኑን የሰራው ሰው አለ። ከሰው ውጭ እንዴት ነው የምትኖረው? መገነዣው አለ፣ ጉድጓድ የሚቆፍርልህ ሰው አለ። ይሁን ሰው አልፈልግም እንኳን ለማለት ሰው ጋር ነው ሄደ ማለት የምችለው። ጅብ ጋር ሄደ ሰው አልፈልግም ብትልስ thank you for your participation ነው የሚልህ። ስለዚህ የአንዳንዶቻችን blessing ለምንድን ነው ለውጡ የዘገየው? ለምንድን ነው? አንቀላቀልም፣ ህብረት ውስጥ አንገባም፣ አናገለግልም። ገምግመው። እግዚአብሔር እንኳን ሰማይና ምድርን ፈጠረ። ከዛ አንደኛ ቀን ሆነ፣ ወደ ኋላ ዞረ፣ መልካም እንደሆነ አየ። እግዚአብሔር እንኳን ዞሮ ይገመግማል። ይሄ የመገምገሚያ time ነው። ያልተለወጥኩት በምንድን ነው? ነገሬ የዘገየው በምንድን ነው ብለህ እንዲህ ትገመግምና መልካም ያልሆነ ነገር ልክ እንደ እግዚአብሔር ደግሞ ስታይ አየህ፣ ሰው ብቻውን ይሆን ዘንድ ደግሞ አለ መልካም አይደለም አላለም። ስለዚህ ባለፈው ዓመት ያላገለገልኩበት ከሆነ፣ is it clear? እሺ sorry። እግዚአብሔር መጥቶ እስኪለውጥ አይደለም መጠበቅ ያለበት። አንተን አገልግሎት መጀመር ያለብህ፣ አንተን መስጠት መጀመር፣ አንተን ይቅርታ ማድረግ መጀመር። ዛሬ እጀምራለሁ በሉ። አይሰማኝም። እኛ እኮ ትልልቅ መሪ ጥቅስ እንዳለን ታውቃላችሁ። አሁን እኛ church የለውጥ ዓመት ብዬ አውጃለሁ። ለዛ ነው ይሄን የምሰብከው። የለውጥ ዓመት ግን አንዳንድ የእናንተን church አላቅም፣ መሪ ጥቅስ ይኑር ህጉን አላቅም፣ ግን በየቸርቹ አሁን ቆንጆ ቆንጆ ጥቅስ አለ። የማለፍ ዓመት፣ ደርምሶ የመሄድ ዓመት። ጥቅሱ ነው ልክ ያለው ነው። እኔ ነኝ እንጂ ጥቅሱን የሚያወርድ ነገር ያጣሁት። ስለዚህ ዛሬ ወደ ጥቅሱ እራመዳለሁ። አንቅቶኛል አይደለም? ንቃ ሲለኝ ሱሬን ራሴው ለብሳለሁ። አሜን በሎ። ከዛ ወደ በሩ ሲሄድ ግን አውቆ ይከፈታል። አንዳንዴ ማስታወቂያ ማንበብ አለብህ እኮ። ስራ ሰጥሻለሁ ሲል ቁጭ እቤት እንዴ ስራውን እንዲህ ድቡልቡል አድርጎ በአጥር በኩል ይወርውር እንዴ? አይሆንም እኮ እናቴ። ዞር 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 በይ። እግዚአብሔር ይባርክሽ። Thank you። ይቅር ይበለኝ። ይሁን ጥሩ አይደለም እንዴ? ሶስተኛው እግዚአብሔር በሰጠን እድሎች መጠቀም። ለውጥ የሚፈልግ ሰው እግዚአብሔር እድል ይሰጣል። እድል አንዴ አይደለም የሚሰጠው፣ ደግሞ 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 እድል የሚሰጥ አምላክ ነው። የማገልገል እድል ይሰጣል። እስቲ አሜን። የመስጠት እድል ይሰጣል። የማምለክ እድል። እኔ church እንዲህ ብያቸዋለሁ። አሁን መባቃውን ለምሳሌ ቅድም አልፏል፣ በእኛ መካከል እንደዚህ አልፏል። ብዙ ሰው መባቃው ሲያልፍ ምን እንደሚመስለው ታውቃላችሁ? እንጨትና ከረጢት ነው የሚመስለው። ግን እንጨትና ከረጢት አይደለም፣ kingdom ነው የሚያልፈው። የእግዚአብሔር መንግስት ፊት እያለፈ ነው። እጅን እንዲህ ስታስገባ መንግስትን እፈልጋለሁ ወድዋለሁ ማለት ነው። ሃሌሉያ! ኧረ ሃሌሉያ! ዝም ብለህ እንደ ከረጢት ካሳለፍከው አይሆንም። ልክ እንደ መባቃ ሁል ቀን እድል እግዚአብሔር በፊታችን ያሳልፋል። እድሉን ነቅቶ የተጠቀመ ይሁዳ ነው እኮ የሚለው፣ በገዛ ፍቃዱ አይደለም የተዋትን እድል ነው እኮ የሚለው። በፍቃድ ነው እድል የሚተው። እግዚአብሔር ግን ሰጪ ነው። አረ በደንብ አሜን። ሰይጣን ነው አንድ እድል ያለው። እግዚአብሔር ደግሞ ደግሞ በእድል ይባርከናል። አዎ፣ አምና ያጣችሁትን እድል የሚቀጥለው ዓመት አዘጋጅቶላችኋል። የማገልገል እድል አበላሽቻለሁ የምትሉ በሚቀጥለው ዓመት የማገልገል እድል አለ። የመጸለይ እድል በሚቀጥለው አለ። ለምንድን ነው ዘመን የሚለውጠው እግዚአብሔር? እንደ አዲስ እንድንዘጋጅ ነው። ሃሌሉያ። እንደ ቀልድ የተውነውን ነገር እንደ አዲስ እንድንዘጋጅ ነው። ለሆነ ሰው እየነገርኩት ነው። ለሚቀጥለው ዓመት ለማገልገል ልብ ይነሳሳ፣ ለመስጠት ይነሳሳ፣ ይቅርታ ለማድረግ ልብ ይነሳሳ። እንደ ቀልድ የምናሳልፈው እድል፣ እንደ ቀልድ ያሳለፍናቸው ኮንፈረንሶች አሉ። እንደ ቀልድ ያሳለፍናቸው መንፈሳዊ ነገሮች አሉ። እኔ አሁን እንደ ድሮ መዝለል አልችልም። የምሬ ነው የምላችሁ። ድሮ ስሰብክ ታቆኛላችሁ።
ስብር ቅንጥስ እያልኩ ነው። አሁን ስል የሆነ ቦታ ጣ ይላል። በቃ በዛ time መጠቀም ነው። ስብር ቅንጥስ ላይ ስብር ቅንጥስ ብለህ መጠቀም ነው። ሲያልፍ ወይኔ ከምትል በተሰጠ ጊዜ ተጠቀም። ስለ አንድ ሰው ልንገራችሁና ልጨርስ። ናቡከደነጾር ትዝ ይላችኋል። ከፈርዖን ጋር ይዋጋ ነበር። ናቡከደነጾር ጉረኛ የሚል ቃል ትዝ ይላችኋል። ከዛ በኋላ ከፈርዖን ጋር ሊዋጋ እየሄደ፣ እችን ስሙኝ፣ ሊዋጋ እየሄደ የፈርዖን አባት ሞተበት፣ ሞተ። ልክ ሊዋጉ ትንሽ ሲቀር ይሄም ሰራዊቱን ይዞ ያም ሰራዊቱን ይዞ መጣ። ሊዋጉ ትንሽ ሲቀር የፈርዖን አባት ሞተ ሲባል ፈርዖን ወደ ለቅሶ ተመለሰ። አባቴን ቀብሬ ልምጣ ብሎ። ጦሩ መሪ ስላልነበረው ናቡከደነጾር የዛ ጊዜ ቢዋጋ ማን ነው የሚያሸንፈው? ናቡከደነጾር leader ኡ ሄዷላ። ገብቷችኋል ያልኩት? እንዲህ እንዲህ በሉኝ፣ ግድ የለም በሉኝ በእናታችሁ። ግልጽ ነው። እድል ሰጠው ማለት ነው። ከዛስ ምን አለ ፈርዖን? አባቱን ቀብሮ ሲመጣ ሲዋጋኝ ያንን ነው የምዋጋው ብሎ አይጠብቀው። የተሰጠውን እድል፣ የማሸነፍ እድል፣ ድል የመንሳት እድል። ከዛ ሰውየው አባቱን ቀብሮ ተመልሶ መጣ፣ ገጠመው፣ ናቡከደነጾር ተሸነፈ። ከዛ ምን ተብሎ እንደተጻፈ ታውቃለህ? የተሰጠውን እድል ያልተጠቀመ በልቡ አለው አለው ባይ ጉረኛ ብለው ይጠሩታል። አንዳንዶቻችሁ ትልልቅ ነገር ገንድሶ ይጠብቃችኋል እግዚአብሔር። ከዛ choir አገልግይ ስትባል ምን ትላለች? እድል ነው ለሷ እኮ ድምፅ ምን very dangerous thing። የማናሸበሽብበት ጊዜ አለ። መጸለይ የማንችልበት ጊዜ አለ። እንዴ አንድ የኔ ጓደኛ እኮ ነግሮኛል። እውነቴ ነው፣ ኃይለኛ ሰባኪ ነው። የሆነ ጊዜ ያክል አይሰብክም። ምን ሆነ ነው እለዋለሁ። ምላሱ ላይ ትንሽዬ ብጉንጅ የምትመስል ወጣች። ለካ ሰው በዚች ምክንያት ያቆማል። ቀን ሳለ የላከኝ ስራ መዓት chance ተሰጥቶናል። የመስራት chance፣ የመማር chance። እኔ ከዚህ በፊት ስሰብክ ተናግሬያለሁ። ትምህርት የጨረስኩት እኮ በቅርብ ነው። እኔ ይሰማል፣ በቅርብ ነው። ግን እናቴ ተማር ብላ ስትቆጣኝ ከጨዋታ ስጠራ እቺ ምን አይነት ሴትዮ እያልኩ እናደድባታለሁ በእናቴ። ከዛ አጥና ስትለኝ እሷን ማታለሌ እኮ ነው። ከስር ህልምዣት የሚል አነባለሁ፣ ከላይ maths ዘርግቼ እሷ እያጠና ነው ትላለች፣ እኔ ግን እያሾፍኩ ነው። ከስር ልቦለድ ነው ማለት ነው። ከዛ ዘጠነኛ ክፍል ማለፍ አቃተኝ። ኤቨሬዲ ትዝ ይላችኋል? እንዲህ ገብታ የቀረችው ድመት እንደዛ እንኩላ በቃ ኤቨሬዲ ወይ አላልፋት ወይ አልገባ ዘጠኝ ውስጥ ተሰክቼ ቀሩ። ከዛ እንዴት ተምሬ እንደጨረስኩ ታውቃላችሁ? እዚህ እኮ SOS ነው የጨረስኩት። አዲስ አበባ ትልቅ ሰው ከሆንኩ በኋላ SOS ስገባ ሞራሌ አባባ ከለሉኝ ይለኛል። እንደዚህ ነው በነፃ ተማር ተብዬ እድል ፊቴ ተቀምጦ ከዛ የማታ ስትማር ደግሞ ትከፍላለህ። በነፃ አይደለም። ቀን በነፃ ተለምኜ እምቢ ያልኩ ሰውዬ ማታ ከፍዬ ጨረስኩ። አንዳንድ ነገሮች ከፍለን የምንጨርሰው ለምንድን ነው? የተሰጠ እድል አለ። ኋላ ዞረን ከምንጸጸት የሚቀጥለው ዓመት ግን እግዚአብሔር የሰጠን እድል ነው። እድሜ ከሰጣችሁ እድላችሁ ነው። ከባረከን ከማረን እድላችን ነው። የማገልገል እድል፣ እስቲ አሜን። የመስበክ እድል፣ የመመስከር እድል፣ እግዚአብሔር ቤት የመዘመር እድል። ለምንድን ነው እድሜ እየጨመረልን? እድል እየሰጠን ነው። ኦ ሃሌሉያ! እስቲ ስለተሰጠን እድል አመስግኑ አንድ ጊዜ። ስሙ የተመሰገነ ይሁን። ይሄ ማለት እድልን ስትጠቀም ለውጥ ህይወት ላይ ይመጣል። ይሄ ማለት happy birthday እያል የምናልፈው አይደለም ማለት ነው። የሚቀጥለው ዓመት እግዚአብሔር ምንኛ እድል እንደሰጠን 300 ምናምን ቀን ጨመረልን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ነጥብ አብዝቼ እኮ ነው፣ ይቅር በሉኝ፣ ግን important ነው። ምንም ላደርግ አልችልም። እንዴ ለምን እሳቀቃለሁ? ትክክል ነኝ። ሌላው መርካት። አንዳንድ ሰው ፊልጵስዩስ፣ እናንተ ይችን አንብቡ time ሟን ለመጠቀም፣ ፊልጵስዩስ 3:13። ብዙ ሰው ይረካል። 3 ቀን አሪፍ ካገለገለ መጽሐፍ ቅዱስ ማጥናት ያቆማል። እርክት ይላል። ትንሽ አጥቢያ እግዚአብሔር ከሰጠን በቃ እርክት እንላለን። ይሰማል። እኔ ድሮ ሐዋርያው ዳንኤልን የእውነቴን የምላችሁ እጨብጣለሁም አገኛለሁም አብሬ እሳቸው ፊት እንዲቆማል ህልምም ውንም የለኝም። እዚህ ጋር ስቆም ትልቅ ደረጃ እንደደረስኩ ይሰማኛል። ከረካው ግን እዚሁ ነው የምቆመው።
ጳውሎስ ምን እንዳለ ታውቃላችሁ? ያ እስከ ሶስተኛ ሰማይ ሄድኩ ያለ ሰውዬ ገና እንዳልያዝኩ እቆጥራለሁ። 14 መልእክት ጽፎ ገና እንዳልያዝኩ። በአንድ መጽሐፍ እኮ እኔ ጉራ አይቻልም መድኃኒዓለም ካልደረሰልኝ። አምቦ የሚባል ሀገር ላገለግል ሄጄ ገና የመጀመሪያ ላገለግል ነው። ከኔ በፊት ያለው ሰውዬ የሚታወቅ ነው፣ ስሙን አልጠራም። ሲያገለግል እኔ አጋንንት አስወጥቼ አላውቅም። ያኔ ገና መጀመሪያ ነው። ቆመና ስቴዲየሙ አንድ እንትን አለ ጮኸ፣ አንድ እንትን አለ ጮኸ። ከዛ እኔ በጣም ፈርቼ ስለነበር ልክ ስወጣ በእውነት ነው የምላችሁ ከእንትኑ ላይ ሰው ተደርምሶ የመጣ መሰለኝ። እኔም አላወቅኩም ለምን እንደመጡ። ደንግጬ ልሮጥ ስል ፓስተር አጋንንት ነው አጋንንት ነው አሉኝ። ለካ አጋንንቱ በሙሉ ግር ብሎ እየጮኸ መጣ። አደገኛ glory ነበረ። አሜን ነው። ከዛ ወዲያው ምንም እንዳልሆነ ሰው አልኩና ኩራቴን ይኸው። ከዛ ወዲያው ከዚህ በኋላ ቀረ፣ እዛ ጋ ያለሽ እዚህ ጋ ያለሽ ቀረ አልኩ። ወዲያው ኩራት ባፌ ባፌ። Amazing thing፣ በትንሽ ክብር ታዲያ እግዚአብሔር እንዴት እኔን ይቀባኝ? እዛው ጋር ጉራ ያልተቻለም። ከዛ ኮንፈረንሱ አለቀ፣ አካሄዴም ተቀየረ። ይታወቀኛል እኮ፣ እውነቴን ነው የምላችሁ። ከዛ እነዛን አጋንንቶች የሆነ ድንኳን ውስጥ ይጸልዩላቸዋል። ለካ ሲጸልዩ አልወጣም ብሏል አጋንንቱ። የሆነ ልክ እኔ ስመጣ ምን ይላል አጋንንቱም ደግሞ ያውቃል እኮ፣ ዘዴኛ ነው። ልክ እዛ ስደርስ የእግዚአብሔር ሰው መጣ እወጣለሁ እወጣለሁ አይሉልም። ለእነሱም ቢብለው እኔ ደግሞ እውነት መሰለኝ። ለካ ምን እያደረገ ነው አጋንንቱ? እኔን በትዕቢት እየወጠረ እነሱን discourage እያደረገ ነው። ወዲያው አንድ እግዚአብሔር ሰው ያለው ትዝ አለኝ። አጋንንቱን ሲያስወጣው ዲያቆኖቹ ሲጸልዩ አልወጣም አለ። ልክ እሱ ጋር ሲደርስ አንተ ካዘዝከኝ ይወጣል ሲል ውሸታ፣ እነሱም የእግዚአብሔር ልጅ ናቸው፣ እኔም የእግዚአብሔር ልጅ ነኝ፣ እነሱ ሲያዙ ትወጣለህ። ለካ እሱን እኔን ሁለት ስራ ነው የሚሰራው፣ እኔን ወደ ላይ እነሱን ወደ ታች። ትዕቢት ደግሞ ነግሬያቸዋለሁ፣ ፖምፕ ነው፣ ይነፋል ይላል። በትዕቢት ተነፍቶ ካለ ምን ያደርጋል ማለት ነው። ከዚህ በፊት ነግሬያቸዋለሁ። የሰው ልብ እቺ ነች፣ የእያንዳንዳችን ልብ ጭብጣችን ነች። ምን ይላል የሀገሬ ሰው ሲገጥም፣ ልቤ አብጦ ያለ ቁመቴ አላስገባለኝ የገዛ ቤቴ ይላል። መርካት፣ ትንሽ አገልግለ መርካት፣ ትንሽ ዘምረ መርካት። እስቲ አይበቃኝም በሉ። አዎ፣ ትንሽ ነግዶ መርካት፣ ትንሽ ያላችሁ ይበቃችኋል ማለት by the way አትስገብገቡ ማለት ነው እንጂ በቃ እድገት አትፈልጉ ማለት አይደለም። Greedy ግን አትሆኑ። ስለዚህ እግዚአብሔር በሚቀጥለው ዓመት ወደ ስፋቱ እንዲወስድን፣ ኧረ አሜን። እየባረክ ባርከኝ፣ ደግመ ደግመ ባርከኝ። እስቲ አሜን በሏ። በየቀኑ ባርከኝ እንደ ያቤጽ እባክህ እባክህ፣ እንደዚህ የመረረ ጸሎት፣ እባክህ መባረክን ባርከኝ፣ ሰፈሬን አይደለም አገሬን። ሃሌሉያ! ዛሬ የሆነ ሰው ከእርካታ ውጪ ይሁን በኢየሱስ ስም። ይሄ በጎ ያልሆነ እርካታ፣ በጎ ያልሆነ ጥጋብ። እግዚአብሔር ባለጠጎችን ባዷቸውን ሰዷቸዋል ይላል። ባለጠጋ ማለት የፋይናንስ እኮ አይደለም፣ ውስጣቸው ሙሉ የሆነ። አሁን የእግዚአብሔር ቃል ከዚህ ሲወረወር የማይሰራባቸው ሰዎች አሉ። ይሰማል። ደግሞ በኃይል የሚሰራባቸው ሰዎች አሉ። ባዷቸውን የተቀመጡ ሰዎች እየሄደ ያበለጽጋቸዋል። ኧረ አሜን። አረኩማ። አንዳንዱ ግን ምን ይላል? ገና አውቀዋለሁ። By the way ከባድ ስብከት የሚሰበከው ኢትዮጵያ ውስጥ ብቻ ነው። በእውነት ነው የምልህ። እኔ ፈረንጅ ስንት ቀን አይቻለሁ ሲሰብኩ፣ love each other together forever ሲል ሰው ያለቅሳል። አበሻ እኮ በቀላል አያለቅስም። እንዲሁ ገር ያርገን። እስቲ አሜን በሉ። ገር ያርገን፣ ክፍት ያርገን፣ ለመንፈሱ ንቁ ያድርገን። እርክት የምንለው ነገር አለ። ድሮ የሚናፍቀን ልክ አገልግሎቱን የጀመርን ቀን ለማቆም ነው የምናስበው። የጀመርን ቀን choir ሩቅ ነው አሁን አይደለም። Choir ኦች እናንተን እንኳን ለማለት አይደለም። Choir ካልገባው ብለው ጨቅጭቀው ጨቅጭቀው ልክ ሲገቡ 3 ቀን ከዘመሩ በኋላ ማርፈድ ይጀምራሉ። የድሮ ትጋት zeal ኡ በሙሉ ይጠፋል። እርካታ very dangerous። እግዚአብሔር በጥማት ይባርከን። አንድ በሬ ጥግብ ብሎ ውሃ ከጠጣ ወንዝ ብትወስዶ አይጠጣም፣ ቀድሞ ስለጠገበ። ምን የመሰለ ወንዝ ፊቱ ቢሄድ፣ ምን የመሰለ በረከት ፊታችን ቢያልፍም እንዳንረካ ያደርገናል። እሺ ልጨርስ። የመጨረሻ ሁለት ብቻ ነው የሚቀረኝ። እችን ስሙኝ በደንብ። ያለፈውን ነገር መርሳት። እግዚአብሔር ምን አለ? እኔ የአዲስ ነገር አምላክ ነኝ።
የቀደመውን አታስቡ። እርሱ ውድቀት ይሆናል፣ ኃጢአት ይሆናል፣ ኪሳራ ይሆናል። እርሳው። እሱ አእምሯችንን ከሞላው እግዚአብሔር አዲስ ነገር ማስገባት አይችልም። ልክ ያንን አውጥተን ስንጥል ምድረ በዳ መንገድ አደርጋለሁ። ኧረ በደንብ አሜን። በምድረ በዳ ምን አደርጋለሁ? መንገድ። ምድረ በዳ ላይ by the way መንገድ እግር ኮቴ የለም እኮ፣ ያልተለመደ ነው። ምንም ምን ማለት ነው? እግዚአብሔር እንዲህ ስራ አይባልም። ሰው ሄዶ በማያውቀው መንገድ፣ ኮቴ በሌለበት፣ አሻራ በሌለበት በኢየሱስ ስም ይመራችኋል። ግን ምን ስትሉ የቀደመውን ተው፣ አሮጌውን ተው። ልክ ነው። ባለፈው እጮኝነቱ ተበላሽቷል፣ ትዳር ተበላሽቷል፣ life ተጎድቷል። እሱ ላይ focus ካደረግ ያለፈው ነገር እርሱ፣ እኔ እግዚአብሔር አዲስ ነገር አደርጋለሁ። አምላካችን የአዲስ ነገር አምላክ ነው። እሱ መቼ ይበቅላል? አሁን ይበቅላል። መቼ? የባለፈውን መተው ስትጀምር፣ መርሳት ስትጀምር። ጳውሎስ እንዲህ አለ፣ የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ። ለምንድን ነው አዲስ ዓመት የጨመረልህ? አዲስ ነገር በውስጡ አለ። አዲስ ክብር አለ። አዲስ በረከት አለ። አዲስ ጸጋ አለ። አዲስ የአገልግሎት በር አለ። አዲስ ኃይል አለ።
By the way እግዚአብሔር እኮ ከፈለገ ዘንድሮ ይወስደን ነበር። ለምንድን ነው የጨመረልኝ? በሚቀጥለው አዲስ ነገር በእኔ ይሰራል። አዲስ ነገር ባንቺ ያደርጋል። በምድረ በዳ መንገድን፣ በበረሃ ወንዝ፣ በረሃ ላይ ወንዝ የለም እኮ። የእናንተ ነገር ልክ እንደዚህ ነው። ያልተለመደ ነገር በአዲሱ አምላክ ይሆናል። የሚደጋግም አምላክ አይደለም። ለአዲስ ነገር እመነው፣ ጣለው አሮጌውን፣ ቁስልን እርሳው፣ ሐዘንን እርሳው፣ ጠባሳን እርሳው፣ ኪሳራን እርሳው። ለአዲስ ነገር እግዚአብሔርን እንጠብቃለን። ትችላለህ።
የመጨረሻ ጨረስኩ። እቺ የመጨረሻ ነች። እቺን ጻፉልኝ። ህይወታችሁ እንዲቀየር አፋችሁ ይቀየር። በቃ this is the last። ህይወታችሁ እንዲቀየር አፋችሁ ይቀየር። ብዙ ሰው የሚቀጥለው ዓመት ለውጥ ይጠብቃል፣ አፉ ግን the same ነው። አመስጋኝ አይደለም፣ አጉረምራሚ ነው። By the way ይህንን ተራራ ተነቅለህ ሂድ ብትለው አይደለም የሚለው፣ አይደለም የሚለው። አፍህን ያልከፈተ እምነት ተራራህን አይነቅልም እላለሁ። አንዳንድ ሰው እናውጃለን፣ እግዚአብሔር መልካም ነው በሉ። እዚህ ቤት አሁን ምን ይባላል? ለታረደው በግ ምን ኃይልና ባለጠግነት ምን ይባላል አይደለም? የማይል ሰው እንዳለ ታውቃለህ? መቼ ነው brother የምትናገረው? መቼ ነው አፍህ እግዚአብሔርን ከፍቶ የሚያመሰግነው? ለመጥፎ ነገር ሲሆን፣ ለሐሜት ሲሆን፣ ለውድቀት ሲሆን፣ አይሆንልኝም ለማለት ሲሆን፣ በስማም በስማም የአያቴ ቅድመ አያቴ ላይ ነበረ፣ የእኛ ነገር ይለያል። አፎቻችሁ በምስጋና ይሞሉ፣ ከማጉረምረም ነፃ ይውጡ። ማጉረምረም እባብ ይጠራል፣ ምስጋና እግዚአብሔርን ያወርዳል። የሚያጉረመርም ሰው ጎን ከመሆን ማመስገን አቅቶ የሚያመሰግን ጎን ጋር ከሆንክ፣ by the way ጳውሎስና ሲላስ ሲያመሰግኑ ይሰሟቸው ነበር አይደለም የሚለው? የሚሰሙትም ነው የተፈቱት በመስማት ብቻ። አንዳንድ የተነቃቃ ሰው ጋር መሆን በዛው አንተም ትፈታለህ። አፎቻችን ምስጋና ይሞሉ። ናቡከደነጾር እንዲህ አለ፣ እኔም ወደ እግዚአብሔር ዓይኖቼን ወደ ሰማይ አነሳው ይልና ልዑልን ባረኩ፣ እግዚአብሔርም ልቤ መለሰልኝ። ኧረ አሜን። አእምሮዬ መለሰልኝ። ወዳጆቼ እንደ ዱር ያለ እንደ ናቡከደነጾር ጢሻ ውስጥ እንኳ ብትሆኑ ዓይኖቻችሁን ወደ እሱ አንስታችሁ ማመስገን ስትጀምሩ ልብ ይመለሳል፣ ክብር ይመለሳል፣ የተወሰደ ጸጋ ይመለሳል፣ መጎናጸፊያ ይመለሳል። ስሙ ከዘላለም እስከ ዘላለም የተባረከ ይሁን። እናመስግነው እግዚአብሔርን። ሃሌሉያ።